በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን አርፍዳችኋል? አስደናቂ መረጃዎችን እነግራችኋለን። ተከታተሉን። ተሻገር ጣሰው ነኝ። ባል የሚገዛበት የህንዱ የሙሽራ ገበያን እናስተዋውቃቸዋለን። በህንድ ቢሃር ግዛት የሚገኘው ገበያ 700 ዓመታትን ያስቆጠረ ነው። ባል የሚፈልጉ ሴቶች ከቤተሰቦቻቸው ጋር በመሆን ወደ ገበያው ሄደው መግዛት ይችላሉ። ከ700 ለሚበልጡ ዓመታት የህንድ የቢሃር ግዛት ሴቶችና ቤተሰቦቻቸው ባል የሚገዙበትን ልዩ የሙሽራ ገበያ እያስተናገደች ትገኛለች። በየዓመቱ በሺዎች የሚቆጠሩ ወንዶች በህንድ ቢሃር ግዛት ማዱባኒ በተባለ አካባቢ ወደሚገኘው የገበያ ቦታ በመሄድ ፒፓል ዛፎች ስር የሚሰበሰቡ ሲሆን እዛ በመሆንም ሚስት የምትሆናቸውን ሴት እስክትመርጣቸው ድረስ ይጠባበቃሉ። የሙሽራው ገበያም ሳውራት ሜላ ወይም ሳባጋቺሂ እየተባለ የሚጠራ ሲሆን በዓመት አንድ ጊዜ የሚቆምና ለ9 ቀናት የሚቆይ መሆኑን ከኦዲቲ ሴንትራል ድረገጽ ያገኘነው መረጃ ያመለክታል። በራጃ ሃሪ ሲንግ የካርናት ስርወ መንግስት ከ700 ዓመት በላይ በፊት እንደተጀመረ የሚነገርለት ይህ የባል ገበያ ሴቶች ይሆነኛል ብለው ያመኑበት ባል እንዲመርጡ ለማስቻል እንደተጀመረ ተናግሯል። በገበያው ባል ለመሆን ለሚቀርቡ ለእያንዳንዱ ሙሽራ የትምህርት ደረጃቸውና የቤተሰቡን የኑሮ ሁኔታ መሰረት ባደረገ መልኩ ዋጋም የሚቆረጥለት መሆኑን ተነግሯል። የቢሃር ባህላዊ የሙሽራ ገበያም ኢንጂነሮች፣ ዶክተሮችና የመንግስት ሰራተኞች በጣም እንደሚፈለጉ የሚነገር ሲሆን ወጣቶች በጣም ተወዳጅ እንደሆኑ መረጃዎች ያመለክታሉ። በባል መረጣና ግዢው ላይ ከሙሽሪት ይልቅ ለቤተሰቦቿ ምርጫ ቅድሚያ የሚሰጥ ሲሆን በዚህም ጥሩ ልምድ ያለው ባል በተመጣጣኝ ዋጋ በማመዛዘን የሚወሰን ይሆናል። ምንም እንኳን ጥሎሽ በህንድ ውስጥ በይፋ ህገወጥ ቢሆንም አሁንም ወጣትና ብቁ የሆኑ ዋት ያላገቡ ወንዶች ከሙሽሪት ቤተሰብ ከፍተኛ ጥሎሽ እንደሚጠየቁ ይነገራል። የሙሽራ ገበያው ዋነኛ ዓላማም ጥሎሽን ለማስቀረት ያለመ ነው ተብሏል። የሚያስገርመው በህንድ የባል ገበያ እንዳለ ሁሉ የሚስት ገበያ መኖሩ ሲሆን በህንድ ሁዳቲ ውስጥ በሚገኘው የሙሽሪት ገበያ እንደየብቃታቸውና የቤት ስራ ችሎታቸው ለተለያዩ ዋጋ ተቆርጦላቸው ያገባሉ። በህንድ አንዲት ጨቅላ 8 እጅና እግር ኖሯት ትወልዳለች። የጨቅላው አፈጣጠር ጭንቅላትና ልብ ሳይኖረው ተጣብቆ የተወለደ ሌላ መንታ ሲኖር የሚያጋጥም ነው ተብለዋል። ጨቅላዋም ቅዱስ ሆና ዳግም የተፈጠረች ናት በሚል በርካታ ህንዳውያን እየጎበኟት ይገኛሉ። በህንድ አንዲት ጨቅላ 8 እጅና እግር ኖሯት ትወልዳለች። ጨቅላዋ የተወለደችው በሰሜናዊ ኡታር ፕራዴሽ ግዛት ሃርዶይ ተብሎ በሚጠራው አካባቢ ነው። የጤና ጣቢያው አዋላጅ ባለሙያዎች ካሪና የተባለችው የጨቅላዋ ወላጅ እናት ምጥ በርትቶባት ወደ እነሱ ከመምጣቷ ውጪ እንዲህ አይነት ሁኔታ ውስጥ መሆኗን በምርመራ ጭምር አላወቅንም ነበር ብለዋል። ሆኖም ከአንድ ሰዓት ቆይታ በኋላ 8 እጅና እግር ያላትን ጨቅላ በሰላም አገላግለዋል። 3 ኪሎ ትመዝናለች ያሉት ጨቅላ በሙሉ ጤንነት ላይ እንደምትገኝ የተናገሩት ዶክተር ኡመሽ ባቡ በጤና ጣቢያችን እንዲህ አይነት ነገር አጋጥሞን አያውቅም ነው ያሉት። በሁኔታውና በጨቅላዋም የሰውነት ይዞታ እናትየዋ ሆኖ የገዟት የሕክምና ባለሙያዎች ተገርመዋል። በፈጣሪ አምሳል ዳግም የተፈጠረች ቅዱስ ሕፃን ናት ያለው የአካባቢ ማህበረሰብም ጨቅላዋን ለማየት ወደ ጤና ጣቢያው በገፍ መጉረፍ ጀምረዋል። በህንድ እንዲህ አይነት ሁኔታዎች የተለመዱ ናቸው። በሂንዱይዝም ሃይማኖታዊ አስተምህሮ መልካም ሥራ የነበራቸው ዳግም በእንዲህ አይነት ሁኔታ ቅዱስ ሆነው ይፈጠራሉ። Reincarnation የሚል እምነት አለ። እንዲህ አይነቱ አፈጣጠር በምን ምክንያት ሊያጋጥም እንደሚችል የተጠየቁት ዶክተር ኡመሽ ምናልባት ጨቅላዋም ጭንቅላትና ልብ ሳይኖረው ተጣብቆ የተወለደ ሌላ መንታ ሳይኖራት እንዳልቀረም ተናግረዋል። በመጨረሻም በህንድ የልጅ ልጅ ሊያሳየን አልቻለም በሚል ልጃቸውን በ50 ሚሊዮን ሩፒ የከሰሱ ወላጆች። ወላጆቹ ልጃቸው ካገባም 6 ዓመት ቢሞላም አሁንም ልጅ ለመውለድ አቅም የለውም ብለዋል። ወላጆቹ ለልጃቸው እስካሁን ላወጡት ወጪና የልጅ ልጅ ባለመውለድ ላሳደረው ጫና 50 ሚሊዮን ሩፒ ካሳ ጠይቀዋል። በህንድ ኡታራካንድ ግዛት ውስጥ የሚኖሩ ጥንዶች የልጅ ልጅ ሊያሳየን አልቻለም ያሉት ወንድ ልጃቸው ላይ ክስ መመስረታቸው ተሰምቷል። ህንዳውያኑ ወላጆች ልጃቸው በአንድ ዓመት ውስጥ የልጅ ልጅ እንዲያመጣላቸው አሊያም እስካሁን በእሱ ላይ ያወጡትን 650 ሺህ የአሜሪካ ዶላር እንደሚመልስላቸው በሚል ነው ልጃቸውን ፍርድ ቤት ያቆሙት። የ62ቱ ዓመት አባት ፕራሳድ ሳንጄና የ57 ዓመቷ እናት ሳዳህና ፕራሳድ በአእምሯችን ላይ ከፍተኛ ጉዳት አድርሷል በሚልም በልጃቸው ላይ ያልተለመደ ክስ መመስረታቸው ተሰምቷል። ወላጆቹ ልጃቸው ትምህርት እንዲማርና ስልጠና እንዲወስድ ከፍተኛ ወጪ እንዳወጡበት፣ ስራ ባጣ ሰዓት በገንዘብ እንዳገዙት እንዲሁም በፈረንጆቹ 2016 ሲያገባም የሰርግ ወጪውን እንደሸፈኑለት ይናገራሉ። ወላጆቹ ለልጃቸው ላደረጉለት ነገር በእርጅና ዘመናቸው በልጅ ልጅ እንዲክሳቸው ቢጠብቁም ይህንን ሊያደርግ አልቻለም በሚል ወደ ፍርድ ቤት ማቅናታቸውን ይናገራሉ። አባት ሚስተር ሳንጆኤስ ፕራሳድ ልጃችን ካገባ 6 ዓመት ሞልቶታል፣ ግን እስካሁን ከባለቤቱ ጋር ልጅ ለመውለድ እቅድ የለውም ብለዋል። የ62ቱ ዓመቱ ጡረተኛ አባት ሳንጄ ፕራሳድ ለልጃቸው ሲሉ ያጠራቀሙትን ገንዘብ በማውጣት በአሜሪካ የአብራሪነት ስልጠና እንዲወስድ 65,000 ዶላር ወጪ እንዳደረጉ እንዲሁም በጣም ቅንጡ ሰርግና በታይላንድ ቆንጆ የጫጉላ ጊዜ እንዲያሳልፍ እንዲሁም 80,000 ዶላር ወጪ በማድረግ መኪና እንደገዙለት ይናገራሉ። ሆኖም ግን ይህንን ሁሉ ወጪ የ35 ዓመቱ ልጃቸውና ባለቤቱ የልጅ ልጃቸውን ወልደው አምጥተው እንዲመልሱ ቢጠብቁም ሊያሳኩ አልቻሉም ብለዋል። ልጃችንን ለማሳደግ ስንል ህልማችንን ገለናል። ለትምህርቱ ወጪም ብቻ 2 ሚሊዮን ሩፒ ወደ 25 ሺህ የአሜሪካ ብድር እስከ መውሰድ ደርሰናል የሚሉት ወላጆቹ ልጃችንና ባለቤቱ ግን የልጅ ልጅ ባለመስጠት አእምሯችን ላይ ጉዳት እያደረሱ ነው ሲሉም ተናግረዋል። ወላጆቹ ጠበቃ አርቪድን ኩማር እንደተናገረው ጥንዶቹ የልጃቸው ባለቤት በአንድ ዓመት ውስጥ አርግዛ የልጅ ልጅ የማይሰጧቸው ከሆነም በልጃቸው ላይ ላወጡት ወጪ 25 ሚሊዮን ሩፒ እንዲሁም በአእምሯቸው ላይ ላደረሰው ጉዳት 25 ሚሊዮን ሩፒ በድምሩ 50 ሚሊዮን ሩፒ ካሳ እንዲከፈላቸው ጠይቀዋል። ውድ አድማጭ ተመልካቾቻችን፣ ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ።